ሰላም ሰላም የ YouTube channel ቤተሰቦች፣ በጌታ በክርስቶስ ኢየሱስ ስም ሰላም እላችኋለሁ። ዛሬ አብን በኢየሱስ ማየት በተሰኘ ትምህርት የእግዚአብሔርን ቃል እንከታተላለን። በዮሐንስ ወንጌል ምዕራፍ 14 ቁጥር 8 ላይ ፊልጶስ ኢየሱስን አብን አሳየንና ይበቃናል አለው። ኢየሱስም ይህን ያህል ዘመን ከእናንተ ጋር ሲኖር ሳለ አታውቀኝምን? እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? አለ። አሁን ዋናው በዚህ ትምህርት ላይ የምንከታተለው እኔን ያየ አብን አይቷል ሲል ኢየሱስ ምን ማለቱ ነው? ለፊልጶስ ጥያቄ መሰረት የሚሆን በዮሐንስ ወንጌል ምዕራፍ 5 እስከ 10 ባለው ክፍል ላይ በምናነብበት ጊዜ አይሁዶች የጠየቁት ጥያቄ ስለሆነ ያንን በማስቀደም እንጀምራለን። ከዛ በፊት ግን ማሳየው ምንድን ነው? እኔ በአብ አለሁ አብም በእኔ አለ ኢየሱስ ስል ምን ማለት ነው? ሁለት ወሳኝ ነገሮችን ማለቱ እንደሆነ ከዮሐንስ ወንጌል እንረዳለን። የመጀመሪያው ኢየሱስ እኔን ያየ አብን አይቷል፣ እኔ በአብ አለሁ አብም በእኔ አለ ብሎ በዮሐንስ ወንጌል ምዕራፍ 14 ቁጥር 8 እስከ 11 ባለው ቦታ ሲናገር፣ የመጀመሪያው ኢየሱስ አብ የሚያደርገውን ሁሉ እኔ ስለማደርግ እኔን ያየ አብን አይቷል ማለቱ እንደሆነ ከዮሐንስ ወንጌል ምዕራፍ 10 ቁጥር 37 እና 38 ላይ እናነባለን። በደንብ እንድትከታተሉ እዚህ ጋር አሳስባችኋለሁ። ኢየሱስ ከእርሱና ከአብ ጋር ስላለው ግንኙነት ደጋግሞ ማስረዳት የጀመረው የአይሁድ ሃይማኖት መሪዎች ካነሱት ጥያቄና ተቃውሞ ተነስቶ ነው። አሁን እዚህ ላይ ልባችንን እስከ መቼ ነው የምታንጠለጥለው? አንተ ክርስቶስ መሲህ ከሆንክ ንገረን ባሉት ጊዜ ጌታ ኢየሱስ ክርስቶስ የተናገረው ቃል እዚያው ዮሐንስ ወንጌል ምዕራፍ 10 ከቁጥር 37 እና 38 ላይ እናገኛለን። በዚህ ክፍል ላይ ኢየሱስ የተናገረው ምንድን ነው? ይሄ እጅግ ወሳኝ ቃል ስለሆነ አነበዋለሁ። ቀጥታ ከዮሐንስ ወንጌል ምዕራፍ 10 ቁጥር 37 እና 38 ላይ። አሁንም ኢየሱስ ሲናገር ልክ ፊልጶስ እንደጠየቀው ልባችንን አንጠልጥለህ እስከ መቼ ታቆየናለህ? አንተ ክርስቶስ ነህ ወይስ አይደለህም ብሎ በወጠሩት ጊዜ እንደዚህ አለ። ምዕራፍ 10 ቁጥር 37 እና 38 ላይ ሐሳቡ ግልጽ እንዲሆንልን ከቁጥር 34 ላይ አነባለሁ። ኢየሱስም እንዲህ ሲል መለሰላቸው፣ በሕጋችሁ እናንተ አማልክት ናችሁ አልሁ ተብሎ አልተጻፈምን? የእግዚአብሔር ቃል የመጣላቸውን አማልክት ካላቸውና መጻሕፍትን ሊሻር የማይቻል ከሆነ ታዲያ የእግዚአብሔር ልጅ ነኝ ስላልሁ አብ ለራሱ ለይቶ የቀደሰውና ወደ ዓለም የላከውን ተሳድበሃል ብላችሁ ለምን ትወነጅሉኛላችሁ? ቁጥር 37 ላይ አባቴ የሚያደርገውን ባላደርግ አትመኑኝ። ቁጥር 37 ላይ አባቴ የሚያደርገውን ባላደርግ አትመኑኝ ካለ በኋላ የማደርገው ከሆነ ግን እኔን ባታምኑኝም እንኳ አብ በእኔ እንዳለ እኔም በአብ እንዳለሁ ታውቁና ታስተውሉ ዘንድ ተአምራቱን እመኑ። ልብ በሉ እዚህ ጋር እኔ በአብ እንዳለሁ አብም በእኔ እንዳለ እኔ ስናገር እንኳን ባታምኑ አባቴ የሚያደርገውን ሁሉ እኔ ማደርግ ከሆነ እኔ በአብ አለሁ አብም በእኔ አለ ማለት ነው። ይሄ በጣም ግሩም የሆነ ጥቅስ ነው። በቀጥታ ለፊልጶስ ኢየሱስ እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን ያለውን ለአይሁድ ሃይማኖት መሪዎች በሌላ ቦታ በዮሐንስ ወንጌል ምዕራፍ 10 ላይ ቁጥር 37 እና 38 ላይ አባቴ የሚያደርገውን ባላደርግ አትመኑኛል፣ የማደርገው ከሆነ ግን አብ በእኔ እንዳለ እኔም በአብ እንዳለሁ ስለ ታምራቱ በእኔ ሆኖ አብ ስለሚሰራው ታምራት ይመኑኛል። ስለዚህ ኢየሱስ ምን ማለቱ ነው? አብ የሚያደርገውን ሁሉ እኔ አደርጋለሁ። አብ የሚያደርገውን ሁሉ እኔ ማድረግ ከሆነ አብ በእኔ ይኖራል፣ እኔም በአብ እኖራለሁ። በተመሳሳይ መንገድ ከዚህ በፊትም አይሁዶች ላነሱት ጥያቄ ኢየሱስ ተመሳሳይ መልስ ነው የሰጠው። ዮሐንስ ወንጌል ምዕራፍ 5 ላይ ከቁጥር 19 ላይ እንደዚህ ይላል። ይሄኛው ደግሞ አሁንም በሰንበት ፈውሰሃል፣ አንተ ከእግዚአብሔር አልመጣህም ብለው ስላሉት ነው። እንደዚህ ነው የሚለው ምዕራፍ 5 ከቁጥር 16 ጀምሬ አነበዋለሁ፣ ሀሳቡ ግልጽ እንዲሆንልን። አይሁድም በሰንበት ቀን እነዚህን ድርጊቶች በመፈጸሙ ኢየሱስን ያሳድዱት ነበር። ቁጥር 17 ኢየሱስም አባቴ እስካሁን እየሰራ ነው፣ እኔም ደግሞ እሰራለሁ አላቸው። እንግዲህ አይሁድ ኢየሱስ ሰንበትን ስለሻረ ብቻ ሳይሆን እግዚአብሔርን አባቱ በማድረግ ራሱን ከእግዚአብሔር እኩል በማድረጉ ሊገሉት አጥብቀው ይፈልጉት ነበር። እግዚአብሔርን ማለት ራሱን ከእግዚአብሔር ጋር እኩል በማድረጉ ይልና ቁጥር 19 ላይ ኢየሱስ መልስላቸው ለዚህ እንዴት ራስን ከእግዚአብሔር አብ ጋር እኩል አደረገ ብለው ለሚያሳድዱበት ስደት መልስ ይሰጥ ኢየሱስ እንደዚህ ያለ። ኢየሱስም እንዲህ ሲል መለሰላቸው፣ እውነት እላችኋለሁ አብ ሲሰራ ያየውን ብቻ እንጂ ወልድ ከራሱ ምንም ሊያደርግ አይችልም። አብ የሚያደርገውን ሁሉ ወልድ ደግሞ ያደርጋልና።
እንግዲህ አንተ ራስን ከእግዚአብሔር ጋር እንዴት እኩል ታደርጋለህ ብለው ለከሰሱት ክስ አብ የሚያደርገውን ሁሉ አደርጋለሁ። ስለዚህ የመጀመሪያው በዮሐንስ ወንጌል ምዕራፍ 8 ማለት 14 ቁጥር 8 ላይ ፊልጶስ አብን አሳየንና ይበቃናል ያለው እኔን ያየ አብን አይቷል፣ ወይም ደግሞ እኔ በአብ እንዳለሁ አብን በእኔ እንዳለ አታምንምን ብሎ ሲናገር ኢየሱስ ለማለት የፈለገው አብ የማደርገውን ሁሉ እኔ ስለማደርግ አብ በእኔ አለ እኔም በአብ አለሁ ማለት ነው። ለዚህ ትክክለኛው ትርጉም እንደሆነ የምንረዳው ኢየሱስ የራሱን ንግግር ራሱን የተረጎመው የት ለፊልጶስ የተናገረውን ምዕራፍ 14 ዮሐንስ ወንጌል ቁጥር 9 እስከ 11 የተናገረውን ያንኑ ቃል ለተመሳሳይ ጥያቄ ደግሞ ከአይሁድ ሃይማኖት መሪዎች ሲነሳ አባቴ የሚያደርገውን ሁሉ እኔ ባላደርግ በእኔ አትመኑ፣ አባቴ የሚያደርገውን ሁሉ እኔ ካደረግኩ አባቴ በእኔ ይኖራል፣ እኔም በአባት እኖራለሁ፣ ወይም እኔ በአብ አለሁ አብም በእኔ አለ። ስለዚህ የመጀመሪያው ትርጉም ይሄ ነው ማለት ነው። ሁለተኛው በወልድና በአብ መካከል ፍጹም ህብረትና አንድነት ስላላቸው ነው ኢየሱስ እኔን ያየ አብን አይቷል፣ ወይም እኔ በአብ አለሁ አብም በእኔ አለ ያለው። ለዚህ ማስረጃ የሚሆነን ጥቅስ ዮሐንስ ወንጌል ምዕራፍ 17 ከቁጥር 21 እስከ 23 ያለው ነው። ጌታ ኢየሱስ ወደ አብ ሲጸልይ የኔ የሆነው ሁሉ ያንተ ነው፣ ያንተ የሆነው ሁሉ የኔ ነው ሲል በዮሐንስ ወንጌል 17:10 ላይ እንመለከታለን። ሌላው ጌታ ኢየሱስ ደቀ መዛሙርቶቹ በፍጹም አንድነትና ፍቅር እንዲኖሩ ሲጸልይላቸው በአብና በወልድ መካከል ያለው አይነት አንድነት እንዲኖራቸው ከጸለየበት በአብና በወልድ መካከል ያለው አንድነት ፍጹም እንደሆነ እንመለከታለን። ለዚህኛውም ዮሐንስ ወንጌል 17 ከቁጥር 21 እስከ 23 ያለውን እንመለከታለን። በነገራችን ላይ ኢየሱስ ልክ አብ በእኔ አለ እኔም በአብ አለሁ ያለበትን አገላለጽ ከአብ ጋር ላለው ግንኙነት ብቻ ሳይሆን ከሰው ልጆች በተለይም እርሱን ከሚከተሉት ጋር ላለው ህብረትና አንድነት ተመሳሳይ አባባል ተጠቅሞበታል። ከታች እንመለከተዋለን። ግን የመጀመሪያው በደቀ መዛሙርቶቹ እነሱ 12 ሆነው ሳሉ ይሁዳ በዚህ ጊዜ አልወጣም፣ ኢየሱስ ገና እየጸለየ ነው፣ ወደ መስቀል አልወጣም። ስለዚህ 12ቶቹ ሆነው ሳሉ እኔና አንተ አንድ እንደሆነን አንተ በእኔ እንዳለህ እኔም በአንተ እንዳለሁ እኔ በእነርሱ ሆናለሁ፣ እነርሱ ደቀ መዛሙርት በእኔ ይሁኑ፣ ከዚያም በፍጹም አንድነት ይኑሩ ብሎ ጸለየ። ስለዚህ ለደቀ መዛሙርቱ 12 ሆነው ሳለ አንድ እንዲሆኑ ብሎ ሲጸልይ ለዚህ አንድነት ማጣቀሻው በአብና በወልድ መካከል ያለ አንድነት ነው። ያውም እኔ በአብ እንዳለሁ አብም በእኔ እንዳለ እነዚህም ደቀ መዛሙርት አንድ እንዲሆኑ ብሎ ጸለየ። አነበዋለሁ። እስቲ ዮሐንስ ወንጌል ምዕራፍ 17 ከቁጥር 21 እስከ 23 ያለው እንደዚህ ይላል። ይህም አባት ሆይ አንተ በእኔ እኔም በአንተ እንዳለሁ ሁሉም አንድ እንዲሆኑ እንዲሁም አንተ እኔን እንደላከኝ ዓለም ያምን ዘንድ እነርሱም በእኛ እንዲሆኑ ነው። እኛ አንድ እንደሆንን እነርሱም አንድ እንዲሆኑ የሰጠኸኝን ክብር ሰጥቻቸዋለሁ። ይህም እኔ በእነርሱ አንተም በእኔ መሆኔ ነው። አንተ እንደላከኝና እኔን በወደድኸኝ መጠን እነርሱም እንደወደድሃቸው ዓለም ያውቅ ዘንድ አንድነታቸው ፍጹም ይሁን። ስለዚህ ጌታ ኢየሱስ ክርስቶስ ለፊልጶስ እኔ በአብ አለሁ አብም በእኔ አለ ብሎ ሲናገር ምን ማለት ነው? በእኔና በአብ መካከል ፍጹም አንድነት፣ ፍቅር፣ ህብረት ስላለን እኔን ያየ አብን አይተዋል። እንዴት አብን አሳየን ትላለህ? አንተ እምነት የጎደለህ እንደማለት ነው። በአብና በወልድ መካከል ላለው አንድነት ማጣቀሻ ጥቅሳችን የቱ ጋር ነው ያገኘነው? ዮሐንስ ወንጌል 17 ቁጥር 21 እስከ 23 ላይ በእኔና በአንተ መካከል ያለው አንድነት አለ ኢየሱስ ሲናገር፣ አንተ በእኔ እንዳለህ እኔም በአንተ እንዳለሁ የእነዚህ ደቀ መዛሙርቶች አንድነት ፍጹም ይሁን። ስለዚህ ከዚህ የምንረዳው ለደቀ መዛሙርቶቹ አንድነት ማጣቀሻ ኢየሱስ ያሳየው በአብና በወልድ መካከል ያለውን አንድነት ነው። ያንንም ሲናገር እኔ በአብ አለሁ አብም በእኔ አለ፣ ልክ እንደዚሁም እነዚህ በእኛ ይሁኑ ማለት ደቀ መዛሙርቶቹ በእኛ ይሁኑ፣ እኛም ደግሞ በእነሱ እንሆናለን፣ አንድነታቸው ፍጹም ይሆናል። ስለዚህ ከዚህ ጥቅስ የምናስተውለው እኔ በአብ አለሁ አብም በእኔ አለ ስል በእኔና በአብ መካከል ፍጹም የሆነ አንድነት አለን ማለት ነው። እሺ፣ ጌታ ኢየሱስ ክርስቶስ ይሄንን እኔ በአብ አለሁ አብም በእኔ አለ የሚለውን አባባል በራሱና በአብ መካከል ላለው ግንኙነት ብቻ ሳይሆን ኢየሱስን አምኖ በሚመሰክር ሰው ሕይወት ኢየሱስ ያለውን አብሮነት ለመግለጽ ተጠቅሟል። ለምሳሌ አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 14 ላይ ኢየሱስ የእግዚአብሔር ልጅ እንደሆነ አምኖ በሚመሰክር ሁሉ እግዚአብሔር በእርሱ ይኖራል፣ እርሱ በእግዚአብሔር ይኖራል አለ። እንዲሁም በቁጥር 16 ላይ በፍቅር የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል አለ። የእግዚአብሔር ቃል በሰው ሕይወት ሊኖር ወይም ሲኖር የሰው ልጅ ከእግዚአብሔር ጋር ያለውን ህብረት ለመግለጽም ተመሳሳይ አገላለጽ ኢየሱስ ተጠቅሟል። ዮሐንስ ወንጌል ምዕራፍ 15 ከቁጥር 5 ላይ ስታነቡ እኔ የወይን ተክል ነኝ እናንተም ቅርንጫፎች ናችሁ ካለ በኋላ ማንም በእኔ ቢኖር እኔም በእርሱ ብኖር እርሱ ብዙ ፍሬ ያፈራል ይላል።
በቁጥር 7 ላይ ማለት ዮሐንስ ወንጌል 15 ማለት ነው ደግሞ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትፈልጉትን ማንኛውም ነገር ለምኑ ይሰጣችሁማል ብሎናል። ስለዚህ እኔ በአብ አለሁ አብ በእኔ አለ የሚለው ተመሳሳይ አረፍተ ነገር ኢየሱስ በእርሱና በአብ መካከል ያለው ግንኙነት ብቻ ሳይሆን በእርሱና እርሱን ለሚከተሉ ሰዎችም ባለው ግንኙነት ላይ ኢየሱስ የተጠቀመባት ቃል ስለሆነ ኢየሱስ ራሱ ካብራራው የተለየ ትርጉም መስጠት ተገቢ አይደለም፣ የእግዚአብሔርንም ቃል መዳፈር ነው። እንደዚሁም ደግሞ በአንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 24 ላይ ትእዛዞቹንም የሚጠብቅ ሁሉ በእርሱ በእግዚአብሔር ይኖራል፣ እርሱም በእነርሱ ማለት እግዚአብሔር በእነርሱ ይኖራል። በእኛ መኖሩን በዚህ ያውም እርሱ በሰጠን በመንፈስ ቅዱስ እናውቃለን ይላል። በፍቅርና እግዚአብሔርን በመምሰል ሕይወት ስንኖርም የእግዚአብሔር በውስጣችን ማደራችን ለማመልከትም ተመሳሳይ አገላለጽ ተጠቅመዋል። ዮሐንስ ወንጌል 17:22 ላይ ቅድም ተነቧል። በአማኞችና በእግዚአብሔር መካከል ያለውንም ህብረትና አንድነት ለመግለጽ በአብና ወልድ መካከል ያለውን አንድነት ህብረት ለመግለጽ የተጠቀመበት አባባል እንመለከታለን። በመሆኑ ሰዎች ጌታን አምነውና እርሱንም በመታዘዝ ከእግዚአብሔር ጋር በህብረት ሲኖሩ ኢየሱስ በአብ እንዲሁም ደግሞ አብ በኢየሱስ የሚኖርበትን ህብረትና አንድነት የገለጸበትን አባባል በመጠቀም እንደገለጸውም ስንመለከት እኔ በአብ አለሁ አብም በእኔ አለ የሚለውን ተመሳሳይ አገላለጽ ኢየሱስ ሲጠቀም ስናይ በአብና በወልድ መካከል ያለውን ፍጹም ህብረትና አንድነት የሚገልጽ ሀሳብ እንደሆነ እናስተውላለን። በመጨረሻም ኢየሱስ እኔን ያየ አብን አይቷል ያለበትን ለመረዳት ለምሳሌ አንድ ሰው ጫካ ሄደ እንበል። ዝንጀሮ አገኘውና ሰውን ማየት ፈልጋለሁ ብሎ ቢል ሰው ወደ ከተማ ሮጦ ሰውን በታክሲ ጭኖ አይወስድም። ምንድን ነው የሚለው? እኔን ያየ ሰውን አይቷል። እኔ እንዴት እንደሚበላ፣ እኔ እንዴት እንደሚራመድ፣ እኔ እንዴት እንደሚመለከት እኔን ካየ ሰውን አይተሃል ብሎ ለዝንጀሮ እንደመመለስ ማለት ነው። ምክንያቱም ከኢየሱስ ውጭ አብን ያየ ማንም የለም ይላል መጽሐፍ ቅዱስ። ኢየሱስ ግን በስጋ የእግዚአብሔርን ባህሪ በሙሉ ስለተሸከመ እኔን ያየ አብን አይቷል አለ። የአብና የወልድ ማንነትን በተዛባ መንገድ መረዳት የአንድን ሰው የመዳን ጉዳይ በአደጋ ላይ የሚጥል ጉዳይ እንደሆነ በቃሉ ተጠቅሷል። ለምሳሌ ማቴዎስ ወንጌል ምዕራፍ 16 ቁጥር 15 ላይ ሰዎች እኔን ማን ይሉኛል አለ። አንዳንዶች ኤርምያስ፣ ዮሐንስ፣ ከነቢያት አንዱ፣ ሌላም ሌላ። ኢየሱስ እናንተስ ማን ትሉኛላችሁ ብሎ ጠየቀ። አይገርምም? ደቀ መዛሙርት ናቸው። ግን ኢየሱስ ማን ትሉኛላችሁ አለ። ጴጥሮስ እጅ አነሳ፣ አንተ የሕያው እግዚአብሔር ልጅ ነህ። ኢየሱስ በመልሱ ረክቶ ቁጥር 16 ከ21 ስናነብ በሰማያት ያለው አባትህ እንጂ ስጋና ደም ስላልገለጠልህ አንተ ብፁዕ ነህ አለ። ዮሐንስ ወንጌል ምዕራፍ 17 2 እስከ 3 ላይ እውነተኛ አምላክ የሆንከውን አንተን ማለቱ እግዚአብሔር አብንና አንተ የላክኸውን ልጁን እግዚአብሔር ወልድን ማወቅ ይህች የዘላለም ሕይወት ናት አለ። ስለዚህ ኢየሱስ ክርስቶስ ደቀ መዛሙርቶቹን ማን ትሉኛላችሁ ብሎ ከጠየቀ ዛሬ አድማጮቼ እያንዳንዳችሁን ማን ትሉኛላችሁ ብሎ ኢየሱስ ይጠይቃቸዋል። ዮሐንስ ወንጌል 17 2 እስከ 3 ላይ እንደምናየው እውነተኛ አምላክ የሆንከውን አንተንና አንተ የላክኸውን ኢየሱስን ማወቅ ይህች የዘላለም ሕይወት ናት። ስለዚህ አንድ ሰው የዘላለም ሕይወት ለማግኘት ኢየሱስ የእግዚአብሔር ልጅ ነው ብሎ ማመን አለበት። ከዚያ ውጪ የትኛውም የሃይማኖት ስርዓት አያድነው። ስለ አብና ወልድ መጽሐፍ ቅዱስ የሚያስተምረን ማመን ወሳኝ ነው። ስለዚህ ውድ ተመልካቾች በሕይወታችሁ ኢየሱስን የምታምኑት እንደዚህ ነው። እግዚአብሔር ማስተዋሉን ይስጠን። በዚህ ትምህርት ከረኩ ከተጠቀሙ comment ያድርጉ፣ subscribe ያድርጉ፣ ለሌሎችም share ያድርጉ። ጌታ ኢየሱስ ክርስቶስ ይባርካችሁ።